እሁድ በየሳምንቱ ትንሣኤ ነው። በተለምዶ ይዘነው ነው እንጂ ዓመት እስከ ዓመት እሁድ ትንሣኤ ነው። በትንሣኤ ዕለት ደስታ ብቻ ነው። ጨለማው ተወግዶልን፣ ድንቁርናው ርቆልን፣ በደሙ ተቀድሰን ሥጋውን በልተን ስሙን ጠርተን ከዓለም ተለይተን በሰላም የምንኖረው በኢየሱስ ክርስቶስ ካሳ ብቻ ነው። ስለዚህ ቅዱሳን፣ ጻድቃን፣ ሰማዕታት የአምላክን ሰው መሆን መውረድ መወለድ ከተረዱ በስሙ ተጠምቀው በደሙ ከብረው ትምህርቱን ከተማሩ በኋላ ምስጢሩ ተረድቷቸው የዓለምን ከንቱነት ተረድተው እሱን መከተል ይበልጠናል ብለው ወገን እያላቸው ከወገናቸው ተለይተው ሀብት ንብረት እያላቸው ንብረታቸውን ትተው እሱን ተከትለዋል። የእሱ አመጣጥ ረቂቅ ነው። ለመጀመሪያ ጊዜ ረቂቅ ነው። ረቂቁ ወደ ግዙፍነት ተለውጦ ለጠላት በማይመች መንገድ ከእኛ ጋር ተዛመደ። ስለዚህ ያለንበት ወራት ዘመነ ዕርገት ይባላል። ዕርገት ማለት ምን ማለት ነው? ዛሬ ሁሉም የተማረ ነው። ሁሉም የቋንቋ ባለቤት ነው። የባዕድ ቋንቋ እየተረጎመ የራሱን ቋንቋ ካልተረጎመ ምን ይመስላል? ይሰማችኋል? በጣም ጥሩ። ስለዚህ የምንማማረው ስለ ዕርገት ነው። ዕርገት መነሻ አለው። ከመነሻው እስከ ዕርገቱ ምን አይነት ጉዞ ነበረው? ማንን ፈልጎ መጣ? ከምልአት ወደ መወሰን፣ ከርቀት ወደ ግዘፍ ለምን መጣ? እንዴት መጣ? በሚለው እንነጋገራለን። መዝሙር የምታነቡ ካላችሁ መጽሐፍ ቅዱስ መዝሙር 17 ቁጥር 9 ያዙ። Homework ነው የምሰጣችሁ። አጽነነ ሰማያተ ወወረደ ወቆባር ታሕተ እገሪሁ ተጽዕነ ላዕለ ኪሩቤል ወሰረረ ወሰረረ በክነፈ ነፋስ ወረሰየ ጽልመተ ምስዋሩ። ሰማያትን አዘንብሎ ወረደ፣ ከእግሩ በታች ጭጋግ አለ። በኪሩቤል ትከሻ ተጭኖ ወርዶ ወጣ። ከማይታየው ወደሚታየው መጣ። ከረቂቁ ዓለም ወደ ግዙፉ ዓለም፣ ከማይለወጠው ሕይወት ወደሚለወጠው ሕይወት መጣ በፈቃዱ። ከዚያ ሳለ ከዚያም እያለ ከዚህም እያለ በምልአት ይኖራል። ስለዚህ አጽነነ ሰማያተ ልዑል ባህሪውን ዝቅ አድርጎ ሰዎችን ፍለጋ ከሰዎች ጋር ለመዛመድ የሰው ልጆችን ከዲያብሎስ መርዛማ ሕይወት ነጥቆ የራሱ ቤተሰብ ለማድረግ የቅድስናው፣ የኃይሉ፣ የበረከቱ፣ የሰላሙ፣ የሕይወቱ ባለቤት ለማድረግ ከዓለማት በፊት የነበረ ዓለማትን ያስገኘ የፈጠረ አምላክ ሲሆን እንደ አምላክነቱ ክብር ሳይፈልግ ሰዎችን ፈልጎ እኛ ሳንፈልገው እኛ ሳንጠራው ብንጠራውም የእኛ ጥሪ ከእሱ ስላልደረሰ የእኛ ሕይወት ስለጎሰቆለ ዘመኑን ጠብቆ ዕለቱን አክብሮ በቀጠሮ ወደ እኛ መጣ። ስለዚህ አጽነነ ሰማያተ፣ ሰማያትን አዘነበለ ማለት ረቂቅ ባህሪውን ልዑል ባህሪውን ዝቅ አድርጎ ሰው ለመሆን በቅዱስ ገብርኤል መልእክተኝነት በነቢያት ትንቢት ተስፋ ሰጭነት እነሆ እኛን ፈልጎ ወደ እኛ መጣ። ዓለም በእግዚአብሔር ዘንድ ተጎበኘ። አንድ ቀን ተጎበኘ፣ ተመረመረ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እግዚአብሔር ሐወጸ እምሰማይ ይላል።
ምን ማለት ነው? በልዕልና ሆኖ እግዚአብሔር ዓለምን ጎበኘ፣ መረመረ። ለአካሉ ለባህሪው ተስማሚ የሚሆን አካል ፈለገ። ቀጠሮ ሲደርስ ዓለም ሲጎበኝ ምንም አልተገኘም። በገሊላ አውራጃ ናዝሬት በምትባል ከተማ አንዲት ድንግል ልጅ ተገኘች። የነቢያት ትንቢት፣ የአበው ተስፋ፣ የዓለሙ ሁሉ ሕይወት ፍጻሜ የሆነባት፣ ፍጻሜ የሆነላት አንዲት ድንግል ልጅ ከሐና ከኢያቄም ተገኘች። ስለዚህ የዓለሙ ሁሉ ተስፋ የተፈጸመላት፣ ጠላት ከነመርዙ ተነቅሎ የተሰረዘላት፣ ለፈጣሪዋ እናትነት ብቁ ሆና ስለተገኘች፣ የአዳም የቀኖና የፍዳ ዘመን ሲፈጸም፣ ተስፋው፣ በረከቱ፣ ሕይወቱ የሚሰጥበት ጊዜ ሲደርስ ዓለምን ጎበኘ። ዓለም ቢጎበኝም ለሱ በቂ ሕይወት ያለው ሰው አልተገኘም። ዲያብሎስ ያልበከለው ሕይወት ባለመኖሩ፣ ኃጢአት ያላረከሰው ሕይወት ባለመገኘቱ ዓለምን ጎበኘ፣ መረመረ። ከአንድ አካባቢ ሕይወት ተገኘ። በእሷ ምክንያት ከምልአቱ ሳይወሰን፣ ከርቀቱ ሳይወሰን በምልአት እንዳለ እሷ እንደምትችለው ሆኖ እሷን ፈጥሮ እናቱን ፈጠረ። እዚያ በሊቃውንቱ እናቱን ፈጠረ፣ ከፈጠራት ከድንግል አካሉን አዋሃደ ይላል። ስለዚህ ጠላትን ለመውጋት ጠላት ዲያብሎስ አዳምና ሔዋንን ከነ ልጆቻቸው ሲማርክ በራሳቸው ቋንቋ ገብቶ ነው፣ በራሳቸው ስሜት ገብቶ ነው። አዳም ተፈተነ፣ ፈተናውን አለፈ። እናታችን ሔዋን ሳታልፍ ቀረች። በእሷ ምክንያት ዓለም ወደቀ። ያንን ውድቀት ማንም ማን ሊሰርዘው ባለመቻሉ በምግብ የገባ በደል በምግብ ስለሚወጣ ይህን ችግር ለመፍታት ከምልአቱ ሳይወሰን ከርቀት ወደ ግዘፍ ከምልአት ወደ መወሰን መጥቶ በድንግል ባህሪ በብርሃን ሰፋልን ተጠቅሎ በማኅፀኗ ተወሰነ። በሰው ልጅ በሰው ዘር ልማድ 9 ወር ከ5 ቀን በማኅፀኗ ተወስኖ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ጠላት የማይችለው ምስጢር ማለት ይሄ ነው። ጠላት የለመደው መጀመሪያ ሰዎችን ሲቆራኝ በምግብ ይቆራኛቸዋል፣ በዘር በሩካቤ ይቆራኛቸዋል። ስመ እግዚአብሔር አይጠሩም፣ ወደ ቤተ እግዚአብሔር አይሄዱም፣ አምልኮት የላቸውም። በዋሉበት ያድራሉ፣ ባደሩበት ይውላሉ። በዘፈቀደ ስለሚኖሩ ለሱ አመቺ በር አገኘ። በዚህ ምክንያት በምግብ ይቆራኛል፣ በዘር ይቆራኛል፣ በልደት ይዋሃደዋል። ከዚህ በኋላ ኃጢአት ሲያሰራው፣ ጣዖት ሲያስመልከው መላ ዘመኑን ይኖራል። በዕለተ ሞቱም ዓይኑን አፍጥጦ ጥርሱን አግጦ ጨለማ ፊቱን ገልጦ ይመጣበታል፣ ይደነግጣል፣ ደሙ ይደርቃል። ደም ከደረቀ ነፍስ ማደሪያ የላትም። ነፍስ ከስጋ ትለያለች። በዚህ ምክንያት ተቆራኝቶ ገሃነም ያወርዳታል። ገሃነምም ይህ ዓለምም የእሱ ግዛት ነበረ። ስለዚህ በዚህ ደረጃ በዚህ ሁኔታ 5500 ዘመን አዳም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የዲያብሎስ ምርኮኛ ሆኖ ኑሯል። ስመ እግዚአብሔር፣ ሀልዎተ እግዚአብሔር፣ ፍቅረ እግዚአብሔር ከልቡናው ተሰርዞ ተስፋ ቆርጦ በዚህ ዓለም ሲኖር ያለአንድ ተጽናኝነት በብቸኝነት በጨለማ ከጨለማ ወደ ጨለማ ከድንቁርና ወደ ድንቁርና በመሄድ ሕይወቱን ሲጨርስ በዕለተ ሞቱ የራሱን መቃብር ራሱ ቆፍሮ 40 ቀን ተጣጥሮ ተጣጥራ በጠላት ስልጣን ነፍሳቸው ከስጋቸው ይለይ ነበረ። ይህንን ችግር ለመፍታት በቀጠሮ መጣ፣ ዓለምን መረመረ። እሱን አካሉን ባህሪውን ሕይወቱን የምትወስን አንዲት ድንግል ከዓለም ውስጥ ተገኘች። በእሷ ምክንያት ዓለም ተቀደሰ፣ ጠላት ተወገደ፣ የረከሰው ተቀደሰ፣ የወደቀው ተነሳ፣ የታሰረው ተፈታ፣ የጎሰቆለው ከበረ።
ተጽዕነ ላዕለ ኪሩቤል ወቆፈ ታሕተ እገሪሁ፣ ከእግሩ በታች ጭጋግ አለ ማለት መርገመ ሥጋ መርገመ ነፍስ የሚጠፋበት፣ ሕይወት፣ በረከት፣ አንድነት፣ ሰላም፣ ፍቅር የሚገኝበት ስልጣን አለ። ተጽዕነ ላዕለ ኪሩቤል፣ በኪሩቤል ትከሻ ላይ ተቀምጦ ዓለማትን፣ ዘመናትን፣ ፍጥረታትን ገዛ። ማን? ሥጋ። ሥጋ በተዋሕዶ ቃል ከብሮ ዓለማትን ያጎስቅሎ የነበረው ሥጋ፣ ተሰዶ የነበረው ሥጋ በእግዚአብሔር ቃል በተለየ አካሉ መጥቶ ስለተዋህደው ሥጋ ከበረ። ልዑለ ባሕርይ አምላክ አደረገው። ዓለማትን፣ ዘመናትን፣ ፍጥረታትን በሙሉ እንዲገዛ አደረገው። ወሰረረ በክነፈ ነፋስ፣ በነፋስ ክንፍ በረረ ማለት መንፈስ ቅዱስ ባደረባቸው በሐዋርያት ቃል ክርስቶስ ተሰበከ ይላል። ስለዚህ ለዓለም ሁሉ መምህር የሆኑት ለመጀመሪያ ጊዜ በስግው ቃል ክርስቶስ ተመርጠው 12ቱ ሐዋርያት ከሱ ተምረው ተረድተው አምላክነቱን፣ ወልደ አምላክነቱን፣ ሰው መሆኑን አምነው ስለተቀበሉት አከበራቸው። ምስጢሩንም ገለጠላቸው። የዘላለም መንግሥቱንም አወረሳቸው። ይህን የጨለማ ዓለም ወደ ብርሃኑ ዓለም፣ ወደ ብርሃኑ ወደ ሕይወቱ ዓለም ለመመለስ 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት እህቶች፣ እናቶች መርጦ ለመጀመሪያ ጊዜ 120 ቤተሰብ መሰረተ። ከዘመዶቹ ከ12ቱ ነገድ እስራኤል የተወጣጡ ናቸው። ከሥጋ ዘመዶቹ ማለት ነው። እስራኤላውያን ዕድላቸው መልካም ነበር፣ ጊዜያቸውም ወርቅ ነበር። የሚያከብር፣ ቢቀበሉት የሚቀድስ፣ ያረጀውን የሚያድስ፣ የሞተውን የሚያስነሳ፣ ዲዳውን የሚያናግር፣ ሰማያዊ ምድራዊ ሀብት የተሰጠው አምላክ ሲሆን እነሱ አልቀበልም ብለው ቀረባቸው። ዘመን አለፈባቸው። ወገን፣ ዘመን አይለፍህ። ለመማር፣ ለማስተማር፣ ንስሐ ለመግባት፣ እግዚአብሔርን ለመከተል፣ የቤተ ክርስቲያን አባል ለመሆን ጊዜን መቆጠብ ያስፈልጋል። ጊዜ ካመለጠ አይመለስም። ንስሐ ለመግባት ጊዜ አይመለስም፣ ክፉ ነው። ካመለጠ አይገኝም። ዘመን አይለፋችሁ። እነ ቅዱሳን አባቶቻችን እናቶቻችን ሁሉ በዘመናቸው ተምረው ሀብቱ ስቧቸው ረድኤቱ አቅርቧቸው ይህን የጨለማ ዓለም አልፈው ከእሱ ጋር በሰላም ይኖራሉ። ወረሰየ ጽልመተ ምስዋሮ፣ መሰወሪያውን ጨለማ አደረገ ማለት የማይመረመር አደረገው። በስጋ ተሰውሮ ነው። ስጋን ተዋሂዶ ጠላትን ሲወጋ ሰው ሆኖ ከሰዎች ጋር እየበላ እየጠጣ አምላክነቱን ሰውሮ ለጠላት በማይመች መንገድ ጠላትን አስጨነቀው። በመስቀል ላይ ወግቶ ጣለው። በደም ስር የገባውን ጠላት በመስቀል ወግቶ አስፈንጥሮ አባረረው። የሰው ልጅ በመስቀሉ ደም ተቀደሰ፣ ጠላት ተወገደ። አሁን ሁሉም ቋንቋ ተናጋሪ ነው። ሁሉም ስለዚህ ዓለም ይራቀቃል። የተቀደሰበትን ከሞት በኋላ ስላለው መንግስት፣ ከሞት በኋላ ስላለው ሕይወት እንጃ ምን ያህል ግንዛቤ እንዳለው ራሴ አላውቅም። ስለዚህ በሞትና በበሽታ ለሚለወጠው ዓለም ስንጋጭ የዘላለሙ ሕይወት አመለጠን። ይቺ ቤተ ክርስቲያን ለሕዝብ ነው የተሰጠችው። መሰረቷ ሕዝብ ነው። ተገልጋዩ ሕዝብ ነው። ሊቃውንቱ፣ ካህናቱ፣ ዲያቆናቱ፣ መነኮሳቱ፣ መምህራኑ ከላይ እስከታች ያለነው በሙሉ ተቀጣሪ ነን። ባለቤቱ ሕዝብ ነው። ሕዝብ ሃይማኖቱን መጠበቅ አለበት፣ ማስጠበቅ አለበት። ቤተ ክርስቲያኑን መጠበቅ አለበት፣ ማስጠበቅ አለበት። ጊዜ ክፉ ነው፣ ጊዜ መልካም ነው። ጊዜ ወርቅ ነው፣ ጊዜ ጨለማ ነው። ጨለማውን ለማለፍ መዘጋጀት ያስፈልጋል፣ መታጠቅም ያስፈልጋል።
የተለያየ ቋንቋ የሚናገሩ ሕይወታቸውን የማያውቁ፣ ጨለማው ቀን የሆነባቸው፣ ቀኑ ጨለማ የሆነባቸው ስንቶቹ ስንቶቹ ናቸው? ቀን ሰው መስለው ሌሊት አውሬ የሚሆኑ ስንት ናቸው? የአምላክ ሰው መሆን የተሰወረባቸው፣ የሰው አምላክ መሆን የረቀቀባቸው፣ ሕይወታቸውን ያላወቁ ስንት ስንት ናቸው ወገኖቻችን? ድብልቅልቅ ያለባቸው፣ ሕይወታቸውን መምህር የሌላቸው፣ ሰውን እናስተምራለን ብለው የሚያወናብዱ ስንት ሰዎች ናቸው? ስለዚህ ሕዝቡ፣ ከተማው፣ ገጠሩ ባለቤት ሲሆን ባለቤትነቱን አላወቀም። ወራሽ ሲሆን ወራሽነቱን አልተረዳም። የሚጨብጠውን አጥቶ እንደ ገበታ ውሃ ነው ወለል የሚለው። ስለዚህ ጠንከር ብለህ ቤተ ክርስቲያንህን ጠብቅ። ቤተ ክርስቲያን መጀመሪያ ታለማለች። የቤተ ክርስቲያን ልማት የመጀመሪያው የሰው አእምሮ ነው። ቃለ ወንጌሉን ትንትን አድርጎ የሚያጎርሰውን እውነተኛውን ምሁር ቀጥሮ መማር አለበት፣ ማስቀደስ አለበት። ንስሐ ገብቶ ስጋውን ደሙን መቀበል አለበት። በቤተ ክርስቲያን ስር ያልከበረ፣ ንስሐ ያልገባ፣ ስጋውን ደሙን ያልተቀበለ የእግዚአብሔር መንግሥት ለመውረስ አይችልም። እኔ አይደለሁም፣ እኔ አሳሳቢ ነኝ። ቃለ ወንጌሉ ነው። የወንጌሉ ስርጭት እንደዚህ ነው። ቤተ ክርስቲያናችሁን ጠብቁ፣ ሃይማኖታችሁን እወቁ፣ ተማሩ፣ ተመራመሩ፣ ጠይቁ፣ ተረዱ። ጊዜው ከባድ ነው። ጊዜው ያሳስባል። መማማር አለብን፣ መታወቁም አለብን። ስላለፈው ታሪክ አይደለም፣ ስለሚመጣው ታሪክ ነው። ስላለፈው ታሪክማ ተራኪዎች ብዙዎች ናቸው፣ ብዙዎች አሉ። ዘመን ከሁሉም ከትምህርቱ ሁሉ ዘመንን ማወቅ ይበልጣል፣ ይቀድማል ወገኖች። ስለዚህ ልዑል ባህሪውን ዝቅ አድርጎ ሰው ሆኖ እመ አበ እያለ ሰዎች የበሉትን እየበላ የለበሱትን እየለበሰ 33 ዓመት ከ3 ወር ከ10 ቀን ተቀምጦ በትናንትናው ዕለት ሰማየ ሰማያት አረገ። ጠላት አፈረ። ቤተሰቦቹ ብቸኛ ሆኑ። በሕይወት ሳለ አስረድቷቸዋል። እኔ ከእናንተ ተለይቼ ጥንት ወደ ነበርኩበት ዓለም እኖራለሁ። ከእናንተ ጋር ስደባደብ ስወጣ ስወርድ አልኖርም። ቀጠሮ አለኝ። በቀጠሮ መጥቻለሁ። ቀጠሮን አክብሬያለሁ። ተገልጫለሁ። ከእናንተ ጋር ተዛምጃለሁ። የበላችሁትን በልቻለሁ። የጠጣችሁትን ጠጥቻለሁ። የለበሳችሁትን ለብሻለሁ። ስለ ዓለሙ በደል በመስቀል ተሰቅዬ ደሜን አፍስሻለሁ። የተዘጋውን ቤት ከፍቻለሁ። ጨለማው ተወግዷል። ድንቁርናው ርቋል። ዓለም ያመነ አመለጠ፣ ያላመነ ሞተ። ያመነ አመለጠ በል፣ ያላመነ ተሰደደ፣ ጨለማ ገባ። የሞተ ተነሳ፣ ያለው ሞተ። ለምን? ባለመማሩ፣ ባለመረዳቱ። ስለዚህ ዘመን የማያስተምረው ማን ነው? ለዘመን መታጠቅ ግድ ነው። ዘመን ያስተምራል፣ ዘመን ይጥላል፣ ዘመን ያነሳል። ያልታየው የሚታየው፣ ያልተሰማው የሚሰማው፣ ኃጢአተኛው ጻድቅ የሚሆነው፣ እውነተኛው ሰው የሚሰነካከለው በዘመን ነው። ለዘመን መታጠቅ ይገባናል። ገበሬ በዘመን ነው የሚያመርተው። ወታደር ዓመት እስከ ዓመት ዘማች ነው። ነጋዴም ነጋዴ ነው፣ አትራፊ ነው። ስለ ዓለሙ ስለ ስጋው ዓለም ያተርፋል። ሰማያዊ መንግስት እንዴት እንደሆነ ግን ገና አልሰማም። ሰዎች ለምን ይሞታሉ? የሞቱት ሁሉ ወዴት ይሄዳሉ? አካላቸው ሲቀበር እናያለን። ሕይወታቸው ነፍሳቸው ሰው ወዴት ነው የምትሄደው? እንደ ስራዋ፣ እንደ አምልኮቷ፣ እንደ ጽናቷ በዚህ ዓለም ምን እንደሰራች ተሰብስቦ ይጠብቃታል። መልካም የሰራ መልካሙን፣ ክፉ የሰራ ክፉውን፣ በጨለማ የኖረ ጨለማውን፣ በብርሃን የኖረ ብርሃኑን፣ በሕይወት የኖረ ሕይወቱ ተሰብስቦ ይጠብቀዋል። ስለዚህ በዛሬው ዕለት ቤተ ክርስቲያን የምታከብራቸው በኢትዮጵያችን እውነተኛው አባት ጻድቁ የእግዚአብሔር ባለቤት የመንግስቱ ወራሽ የሆኑት ጻድቁ ተክለ ሃይማኖት ፍልሰተ አጽማቸው ነው። ኢትዮጵያን 98 ዓመት በሙሉ በቃለ ወንጌሉ የሞተው እንዲነሳ ዲዳው እንዲናገር ከሐዋርያት ጋር ሐዋርያ፣ ከመምህራን ጋር መምህር፣ ከመናንያን ጋር መናኝ፣ ከሰባክያን ጋር ሰባኪ፣ ከኪሩቤል ከሱራፌል ጋር መልአክ ሆነው የተሰጣቸውን ዘመን በስራ ጨርሰው የእግዚአብሔርን መንግሥት ወርሰው በቃል ኪዳናቸው ዓለምን ሲያድኑ፣ ድውይ ሲፈውሱ፣ ዲዳ ሲያናግሩ ይኖራሉ። በተጨማሪም ዛሬ ታላቁ ሊቅ ዮሐንስ አፈወርቅ የተባለው አባት ከዚህ ዓለም በሞት የተለየበት ታላቅ ዕለት ነው። ክርስቶስ ሰምራ እናታችን በዚሁ በሸዋ ክፍለ ሀገር ነው ሀገሯ። ወደ ጎንደር ሄዳ መላ ዘመኗ በተጋድሎ ፈጽማ ያረፈችበት ዕለት ነው። ቃል ኪዳን ተቀብላበታለች። እነዚህ ሁሉ ከክርስቶስ ልደት ከክርስቶስ ዕለተ ሞት በስሙ ተጠምቀው ሥጋውን በልተው ደሙን ጠጥተው ስለከበሩ ሀብቱ ስማቸው ረድኤቱ አቅርቧቸው ከዚህ ዓለም ወደ ሰማያዊ መንግሥት ተለውጠው አምነው ስለተከተሉት አክብሯቸዋል። ይህን ስል እንዲያው መከራ ሳይቀበሉ በሰላም ያለፉ አይደለም። ችግሩን፣ መከራውን፣ ረሃቡን፣ ጥሙን፣ ብቸኝነቱን ተቋቁመው ነው። ወገን እያላቸው ወገን እንደሌላቸው በስደት ዓለም ዘመናቸውን ጨርሰው ዛሬ በብርሃኑ ዓለም ይዋኛሉ፣ በሰላም ይኖራሉ። ስለዚህ የሰላም አምላክ ይጠብቃችሁ፣ የሰላም አምላክ ይጠብቅን። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ዐርገ እግዚአብሔር እግዚእ በይባቤ ወቃለ ቀርን። ጌታችን መድኃኒታችን እግዚአብሔር ቃል ኢየሱስ ክርስቶስ በመላእክት ምስጋና ቅዱስ ቅዱስ እያሉ ከደብረ ዘይት ኮረብታ ሽቅብ ወደ ሰማይ ይዘውት ሲወጡ ሀብቱ የሳባቸው ረድኤቱ ያቀረባቸው ለዓይናቸው ብርሃን እስከሚሰወር ድረስ ሽቅብ ወደ ሰማይ አንጋጠው እያዩ ደህና ሁኑ ብሎ ባርኳቸው ሽው አለ። ሲመጣ በስውር ነው፣ ሲሄድ ግን በአደባባይ ነው። ስለዚህ ጎስቁሎ የነበረው አካል፣ ተሰዶ የነበረው አካል፣ በጠላት ምክር አንጦርጦስ ወርዶ የነበረው አካል እነሆ ዛሬ አምላክ ሆኖ ዓለማትን፣ ዘመናትን፣ ፍጥረታትን በመግዛት የዓለምን ሕልፈት እየተቆጣጠረ መላእክትን እየላከ ቅዱሳንን እያስነሳ ምሁራንን እያናገረ ሲያስተምረን ሲጠብቀን ሲያስጠብቀን ይኖራል። ስለዚህ አጽነነ ሰማያተ ወረደ፣ ልዑል ባህሪውን ዝቅ አድርጎ ከምልአት ወደ መወሰን ከርቀት ወደ ግዘት በመምጣት ከድንግል ተወለደ። ከድንግል በነሳው ሥጋ በነሳው ባህሪ ተሰቀለ። እነሆ የሚጠራጠሩ ሰዎች ካሉ በማን አካል ተሰቀለ፣ በማን ደም ዓለም ከበረ ብላችሁ ጠይቋቸው። የተሰቀለ በግዘፍ ነው። ዓለምን የፈወሰ በደሙ ነው። ፀሐይ ለምን ጨለመ? ጨረቃ ለምን ደም ሆነ? ከዋክብት ስለምን እንዴት ረገፉ? ምድር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ እንዴት ተንቀጠቀጠ? ሙታን እንዴት ተነሱ? መቃብራትስ እንዴት ተከፈቱ? በዕለተ ዕርገቱስ ግሩማን መላእክት ቅዱስ ቅዱስ እያሉ እሱ ምንነቱን ገልጦ ከደብረ ዘይት ኮረብታ ተነስቶ ሰማያ ሰማያትን አልፎ በአንድነቱ በሦስትነቱ ሂዶ ከአባቱ ቀኝ ሲቀመጥ የእኛ አካል የእኛ ሥጋ ከድንግል የተገኘው የተከፈለው ማለት ነው። አካለ መለኮት ባህርየ መለኮት ሆኖ ዓለማትን ዘመናትን ሲገዛ በመጨረሻውም ቀን ተመልሶ በአካል በግዘፍ ይመጣል። ያን ጊዜ ነው ችግሩ። ኃጥአን በግራ ጻድቃን በቀኝ ሲቆሙ ይገለጥ ወዳጆቹ ብርሃን ለብሰው ብርሃን ተጎናጽፈው ኑ ወዳጆቼ፣ የአባቴ ወዳጆች ኑ የዘላለም ሕይወት ውረሱ ብሎ ሲጠራቸው፣ ኃጥአን ጨለማ ለብሰው ጨለማ ለብሰው በቁራ ሰባት እጅ ጠቁረው በስተግራ በኩል እናንተ ርጉማን ራቁ፣ ከኔ ራቁ፣ ወግዱ፣ የግብረ አባታችሁ ዲያብሎስን ተከትላችሁ ሂዱ የሚል ፍርድ ሲሰጥ፣ በዚህ ጊዜ እናት ልጇን፣ ልጅ እናቱን አባቱን አይመለከትም። እስመ ኩሉ ጾሮ ይጸውር፣ ሰው ሁሉ ሸክሙን ይሸከማል ይላል። ያን ሸክም የሚያቃልለው የለም።
ስለዚህ በቸርነቱ ጠርቶ በሀብቱ ስቦ በተቀደሰው ቦታ ያገናኘን አምላክ ይክበር ይመስገን። ሰላም ደሩ።